ሰላም ውድ የቲክቶክ፣ ይቅርታ፣ የዩቲዩብ ቻናሌ ተከታታዮች ልል ፈልጌ ነው። ቲክቶክማ አሰናበቱኝ። ምቀኛ አያጣኝም ነው የሚባለው አይደለም? እና ቲክቶኬን አዘግተውብኛል። ግማሾቹ ይከፍትልሻል ይሉኛል፣ ግማሾቹም አይከፍትም እያሉኝ ነው። አንድ 6 ቀን ሆነኝ ማለት ነው ቪዲዮ ከሰራውኝ። እና የቲክቶክ ተከታዮችም እዚህ ልትሆኑ ትችላላችሁ። እንግዲህ በዚያ እንኳን ወይ ጥቅም አላገኘሁ ብቻ በጣም ነው ያናደዱኝ። ለፍቼ ለፍቼ ቲክቶኬን አዘግተውብኛል ማለት ነው። ምንም ሳልል ምቀኛ ብዙ ነው እና እንዴት ከረማችሁ? ያው YouTuber ከሆናችሁ እንደኔ ነው እናቴ። በወር አንዴ ብቅ እያላችሁ famous ትሆናላችሁ። ዩቲዩብ ተከፋይ ነው የምትሆኑት፣ ምንም ጥርጥር የለውም። እና ለዩቲዩብ ቻናሌ አዲስ የሆናችሁ ያው አበረታቱኝ፣ like፣ share፣ comment እየጻፋችሁ ማለት ነው። እንግዲህ ቀስ በቀስ ነው ሁሉም ሰው የሚያድገው። ተወልደን እዚህ የደረስነው ያደግነው ቀስ በቀስ ነው እና እኔም ቀስ በቀስ famous ሆን እችላለሁ ማለት ነው። በዩቲዩብ ደግሞ የቲክቶክስ ያው እኔ እንጃ ተከፈተልኝ በጣም ደስ ይለኛል፣ ካልከፈተልኝም በቃ ምንም ማድረግ አልችልም። ዛሬ አንድ በህይወቴ ላይ የደረሰ ነገር ነው የምነግራችሁ። እሱ ምንድን ነው ልትሉ ትችላላችሁ። በመዳም ቤት ላለን የመዳም ቅመሞች ነው። ያው ብዙ ጊዜ ለምንድን ነው አንቺ ስለ ሴቶች ብቻ እንዳትሉኝ፣ በተለይ ወንዶች ማለት ነው። ብዙ ጊዜ እዚህ ያቀረብኩት ያው ስለ ሴቶች ነው። ያው ወንዶችም እንግዲህ ስለ እናንተ ፈለግለግ አድርጌ ርዕስ ምናምን ያው አቀርብላችኋለሁ ማለት ነው። እና በህይወቴ ላይ በጣም ከገጠመኝ ነገር ማለት ነው ምን ነበረ? ሊጠፋብኝ እኮ ነው። ቆይ ላሳያችሁማ። ይሄ ነገር እንዴት ነው? ይሄ ነገር የመዳምንም ቤትና ሀማም በደንብ ያጸዳል አይደለ? ለሰው ልጅ ደግሞ በጣም አብዝታችሁ ተጠቀማችሁ መተንፈሻ አካል የሚጎዳ በጣም ማለት ነው። ፍላሽ እና ይሄ በጣም ጠንቅ ነው ማለት ነው። እነ መዳም እኮ ማለት ነው በእጃቸው አይነኩትም። መርዝ የነኩ ነው የሚመስላቸው የተነካቸው። እኛ ግን በጣም እንጠቀመዋለን ለነሱ ማለት ነው። እና ይሄና ፍላሽ ያደረሰብኝ ችግር ልንገራችሁማ። ልክ ለስደት አዲስ በሆንኩ ሰዓት፣ በስደት በመጣሁ ጊዜ እዚህ ማለት ነው፣ በጣም ፍላሽ እና ይሄን እያረኩ እጠቀም ነበረ። ሲበዛ በቃ እስከሚመራኝ ድረስ ማለት ነው። እውነቴን ነው። ከዛ ያደረሰብኝን ነገር ልነግራችሁ ነው። በጣም ሁልጊዜ በቃ እነሱ በእርግጥ ቤታቸው ጽድት ሲልላቸው ደስ ይላቸዋል። ግን ለእኛ ለራሳችን ያው የእነሱ ቤት ጸዳ አልጸዳ ትተነው እንሄዳለን። ያ እንደዛ ለፍቼ ያጸዳሁላቸው ቤት ትቼው ሄጃለሁ ማለት ነው ሌላ ጋር። እና በደንብ አጸዳላቸው ነበረ በሰዓቱ ደስ ይላቸዋል። እና ፍላሽ እና እንትን እያረኩኝ በቃ እንደፈለግኩ ነበር የማጸዳው። ብዙዎቻችን ያው ሽንት ቤትም ቤትም እንደ ስናጸዳ እንደዚህ እያደረግን እያወራን በቃ የመተንፈሻ አካላችንን ክፍት ሁሉን አፋችንም አፍንጫችንም አድርገን ነው አይደለ? በዛን ሰዓት ያው የመተንፈሻ አካላችን ላይ በጣም ይሄና ፍላሽ ችግር ያደርሳል። እና አሁን በሰዓቱ ምንም አይመስለኝም ነበረ። አሁን ግን ያደረሰብኝን ነገር ልንገራችሁ። እንኳን ፍላሽ ጨምሬበት ማለት ነው ሳጸዳ እንዲሁ እንኳን ማለት ነው እንዲሁ በጣም ተበዛ በጣም ያስለኛል ማለት ነው። መተንፈስ ያቅተኛል። በቃ ነፍሴ ልቤ ቀጥ ነው የምትለው ማለት ነው። እና አፍኜ ነው በብዛት እንኳን የማጸደው ማለት ነው። እና ይሄንን እና ፍላሽ አርጋችሁ የምትጠቀሙ አቁሙ። አንዱን አርጋችሁ ደግሞ ቢያንስ ደግሞ ብዙ አታብዙ። በጣም ታበዛችሁ በጣም ከጊዜ ብዛት ትጎዳላችሁ ማለት ነው። እና እኔ አሁን ይሄንን ብዙ ካረኩኝ በቃ መተንፈስ አያቅተኛል፣ እንደገና ያስለኛል። በቃ ወደ ላይ ልበልሽ ነው የሚለኝ ማለት ነው። እና ከጊዜ ብዛት ችግር የሚያመጣ ኬሚካል ነው ማለት ነው። እና ደግሞ አንድ ያው ብዙዎቻችን ወደ ገጠር አካባቢ ያለን የዚህን ችግር እና አናውቀውም የሚያስከትልብን። እና እንዴት አዲስ ነው የተሰደደችው እና ልክ እንደመጣች አንዳንዶች አረቦች ያው ከበር የማይላችሁ ያው ብዙም አልጠየቀችም፣ ዝም ብላ በዚያ እዚህ ትለኛለች አለ ያምጥታ። ከዛ ስታስቀምጥልኝ እኔ በይበልጥ በይበልጥ ይሄን ነው አለ የምጠቀመውና ለምን ስላት በይበልጥ ይሄን አድርጌ አጸዳ ነበረ። ከዛ በኋላ ሴትየዋ ምንም አትለኝም። እኔ እያደር እጄ ግሽልጥ በጣም እጇን ስታውጥ በቃ የተቀቀለ ዘይት የፈሰሰባት ነው የሚመስለው ማለት ነው። በጣም ተጎድታለች እና ወር ድረስ ምናምን ብዙ ሰዓት ተሰቃይዋል። ውሃ ሲነካኛል እና ዘይት እንደፈሰሰባት እንትን ያደረገ በጣም ጎድቷታል። እና ያው በተለይ አዲስ ለሚመጡ ወደ ገጠር አካባቢ የመጡ እህቶቻችንን አረብ ቤት ሲገቡ ያው መንገር ያስፈልጋል። እሷ በቃ እጇን ልብልብ ነበረ ያለው እና ምን ሆነሽ ነው ባልኳት ሰዓት ማለት ነው ጠይቂያት እና ይሄ ክሎሬክስ ለእጅ ራሱ በጣም ተበዛ እጅ እንትን ይላል፣ በጣም ነው የሚጎዳው። እና እኔ ዘይት የፈሰሰባት ነበር የመሰለኝ እና ብዙ ሰዓት አቃጥሏታል። እኔ እንዴት እንደሚጠቀም አላውቅም ነበረ፣ አዲስም ነበርኩኝ አለኝ እና በጣም ነበረ የደነገጥኩት ማለት ነው። እንዲህ እንኳን እንደዚህ በጣም በይበልጥ ይሄን ስለምታረግበት ከውሃ ይልቅ ይሄን ነበረ አብዝተ የምጠቀመው ነው ያለችኝ ክሎሬክሱ። እና ደግሞ ክሎሬክስ ሌላም ጉዳት አለው ማለት ነው። ጨርሶ የአረብ ቤት በሚጸዳባቸው ኬሚካሎች ለጤና እንከንም ያደርሳሉ። ሲቀጥል ዓይንም ያጠፋሉ። ይሄ በተለይ ለዓይንም ያጠፋል ሲባል እና ልክ እንደኔ ወጣት የሆነ ማለት ነው እማቃት ምንም አልሆነችም፣ ምንም ጤነኛ ነበረች። እንግዲህ አስቡ፣ ድንገት ማየት አቃታት እና ይሄ ራሱ ዓይን ያጠፋል እየተባለ ሰምቻለሁ። እና ይሄን ክሎሬክስ ስትጠቀሙ አይናችሁን አቃጥሏችሁ አያውቅም? በብዛት እኔ ያቃጥለኛል ማለት ነው። አይኔን ያቃጥለኛል በጣም። አሁን ራሱ በጣም ተበዛ አይኔን መግለጥ ያቅተኛል። እና ይሄን ነገር ተጠንቀቁ፣ አይን ያጠፋል ከጊዜ ብዛት ማለት ነው። እና ብዙዎቻችን እህቶቻችን ያው አይናቸው እኔም አቃት አይኗ ጠፍቷል፣ ምንም አልሆነችም፣ ጤነኛ ነበረች ማለት ነው። እና መጠንቀቅ ያስፈልጋል። የሚጸዱበት ኬሚካሎች እንደዚህ አይነቶች ለጤናም ለአይንም ለመተንፈሻ አካልም ይጎዳሉ፣ ሀተ ለእጃችን ማለት ነው። እና በጣም መጠንቀቅ ያስፈልገናል የመዳም ቅመሞች ማለት ነው። እና እኔ የደረሰብኝ አሁን ይሄ በጣም ከሸተተኝ በጣም ላጸዳ ስል በጣም ክሎሬክስ አድርጊበት ከተባልኩኝ እንደዚህ ተጠርዤ ማለት ነው ለብዙ ሰዓት ቢያንስ ለአንድ ሰዓት ምናምን እንትን ብዬ በደንብ በጣም እንትኑ ሲሄድ ነው የማጸደው ማለት ነው እንጂ ትኩሱ መግባት አልችልም። በጣም ለእኔ ችግር አድርሶብኛል ይሄ ማለት ነው። ስለዚህ ተጠንቀቁ፣ በደንብ ራሳችሁን ጠብቁ። የእነሱ ቤት ተጸዳ አልተጸዳ ምንም ፋይዳ የለውም። ታጥቦ ጭቃ ነው የአረብ ቤት ማለት ነው። እና ይህን የምላችሁ። በተረፈ ዩቲዩቤን like፣ subscribe በሉኝ። ሌላ ገጠመኝንም አካፍላችኋለሁ እና share፣ like አበረታቱኝ እላችኋለሁኝ ውድ ደንበኞቼ። በተረፈ መልካም ጊዜ ይሁንላችሁ። ሁላችሁም ባላችሁበት ሰላማችሁ ይብዛ።